በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም የበዓታ በዓል በሰላም በጤና አደረሰን አደረሳችሁ። በዓታ ማለት የግዕዝ ቋንቋ ሲሆን ቦአ የሚል ግስ አለ። ከዚህ ከቦአ ከሚለው ከግዕዙ ቋንቋ የተገኘ ቃል ነው። ቦአ ማለት ገባ ለማለት ነው። ቦአ ማለት ገባ ሲሆን በዓት ማለት መግባት፣ በዓታ ማለት ደግሞ መግባቷ ይላል። መግባቷ የማን መግባት? የእመቤታችን የቅድስት ድንግል ማርያም መግባት። ወዴት መግባት? ወደ ቤተ መቅደስ። ከየት? ከአባቷ ከኢያቄምና ከእናቷ ከሐና ቤት 3 ዓመት ሲሞላት ወደ ቤተ መቅደስ መግባቷን የሚያበስር የሚናገር ቃል ነው። በዓታ ለማርያም ውስተ ቤተ መቅደስ ዘኦሪት፣ የማርያም የድንግል ማርያም ወደ ኦሪታዊው ቤተ መቅደስ መግባት። በኦሪቱ ዘመን ነው እንግዲህ መጨረሻው ላይ እመቤታችን የተወለደችው። ኢያቄምና ሐና፣ አባቷ ኢያቄም እናቷ ሐና፣ እነዚህ ደጋግ ሰዎች በስለት ነበረ እመቤታችንን ያገኟትና የስለት ልጅ እንደመሆኗ መጠን 3 ዓመት ሲሞላት ነው ወደ ቤተ መቅደስ ያስገቧት። ስለዚህ በዓታ ለማርያም ውስተ ቤተ መቅደስ ዘኦሪት፣ የማርያም ወደ ቤተ መቅደስ መግባት፣ ቤተ መቅደሱ ደግሞ የኦሪት ቤተ መቅደስ ሰሎሞን ያሳነጸው በኢየሩሳሌም የሚገኘው ቤተ መቅደስ ነው። እንግዲህ ወደ ሙሉ ታሪክ ስንገባ ማርያም ማለት የሚለውን ከሱ እንነሳለን። ማርያም ማን ናት የሚለውን፣ ከዚያም ደግሞ ኢያቄም ማን ነው የሚለውን፣ ሐና ማን ናት የሚለውን ይህንን ሶስት ነገር እናያለን ማለት ነው። ማርያም ማለት የእመቤታችን ስም ሲሆን ይሄ ስምም ትርጓሜ አለው። ዝም ብሎ የወጣላት አይደለም። ማ የሚለው የመጀመሪያው ፊደል ማህደር ማለት ነው። ማህደር ማለት ደግሞ ማደሪያ ማለት ነው። ሀደረ የሚል ግስ አለና ሀደረ ከሚለው ግስ የሚገኘው ቃል ማህደር የሚል ነው። ማደሪያ፣ የሚታደርበት ማለት ነው። ማርያም ማደሪያ ናት ሲባል የምን ማደሪያ ናት የሚለውን ደግሞ እናያለን። ማርያም ማደሪያነቷ የመለኮት ማደሪያ ናት። ከዚህም የተነሳ ማህደረ መለኮት እየተባለች ትጠራለች እመቤታችን። ይሄ አንዱ ፊደል ማህደረ መለኮት የመለኮት ማደሪያ መሆኗን የሚያመለክት ነው። እመቤታችን የመለኮት ማደሪያ ናት። መለኮት 9 ወር ከ5 ቀን በማኅፀኗ ተወስኖ የማይወሰነው የተወሰነባት፣ ሰማይና ምድር የማይወስኑት አምላክ ከሦስቱ አካላት አንዱ አካል ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ ወልድ ቅዱስ ከስጋዋ ስጋ ከነፍሷ ነፍስን ነስቶ በማኅፀኗ 9 ወር ከ5 ቀን የተወሰነ መሆኑን የሚያበስር ስለሆነ ይሄ ስም ሲወጣላት ይሄን ሁሉ ታሳቢ አድርጎ ነው። አስቀድመው ነቢያትም ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለው እነ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተናገሩት ኃይለ ቃል አለ። በድንግልና ጸንሳ በድንግልና ትወልዳለች፣ ከእሷ በስተቀር በድንግልና የጸነሰ በድንግልናም የወለደ ሰው የለም። እመቤታችን ብቻ ናት። ከእሷ በፊትም በእሷ ዘመንም ከእሷ ዘመን በኋላም እስከ ዕለተ ምጽአት ከዚህ በኋላም የዚህ አይነት ሰው አይነሳም ነው፣ አይገኝም።
እሷ ብቻ ናት በዚህ መልክ የተመረጠችው፣ የመረጣት እግዚአብሔር ነው። ስለዚህ ማ የሚለው ትርጉሙ ማህደረ መለኮት፣ ማህደረ መለኮት ብለን አንድ ላይ እናነባለን ማለት ነው። ብዙ ቦታዎች ላይ በይበልጥ በሐዲስ ኪዳን መጻሕፍት ላይ ማህደረ መለኮት የሚል ነው የሚገኘውና መለኮት ከእሷ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ስለሆነ እግዚአብሔር ወልድ ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው ሆኖ ዓለምን ስላዳነባት ለዓለም መዳኛ ምክንያት የሆነችው እሷ ናትና ከእሷ ነውና የተወለደው። በዚህ ምክንያት ማ የሚለው ማህደረ መለኮት ማለት ነው። ግልጽ ነው ክርስቲያኖች? ይሄ ግልጽ ከሆነ ሁለተኛው ፊደል ደግሞ ማ ካልን በኋላ ማ ር ር ነው የምንለው። ር ማለት ርግብየ ርግብ ማለት ነው። ር ማለት ርግብ ማለት ነው። ርግብም ያው ግዕዙም አማርኛውም የተቀራረበ ነገር ነው። ብዙ ጊዜ የግዕዙ ቋንቋ ከአማርኛ ጋር የሚገናኝ ነገር አለው። ምክንያቱም ቋንቋዎች አንዱ ከአንዱ የሚገናኝበት ያው ተጠቃሚዎቹ አማርኛ የሚናገር፣ ግዕዝ የሚናገር፣ ኦሮምኛ የሚናገር፣ ከምባትኛ፣ ሀዲይኛ የሚናገር አንዱ አንዱን ሲናገር ስለሚገናኙ በዚያ ምክንያት ቋንቋዎች ይወራረሳሉና ይሄ ርግብ የሚለው ግዕዝ ሆኖ አማርኛውም ርግብ እየተባለ ይባላል እንጂ ያው ነው፣ ርግብ ነው፣ አንድ ነው። እመቤታችን ርግብ መሆኗን የሚያሳይ ፊደል ነው። ር ማለት ከግዕዝ ትርጓሜ ጋር ነው እንግዲህ እያገናኘን ያለ ነው። ርግብ ማለት እመቤታችን በርግብ ስለምትመሰል ነው። ዳዊት ርግብዬ ይላታል፣ የኔ ርግብ ነሽ ይላታል ንጉሠ ነገሥት ዳዊት፣ ነቢዩ ዳዊት። እንደዚሁም ሰሎሞንም ጠቢቡ ሰሎሞን እመቤታችንን ርግብ ይላታል። በዚህ በመኃልይ ላይ ርግብ እያለ ይጠራታል። እነዚህ አባትና ልጅ ነገሥተ እስራኤል፣ ዳዊት እስራኤልን 40 ዘመን የገዛ፣ ሰሎሞንም 40 ዘመን የገዛ፣ አንድ ላይ 80 ዘመን እስራኤልን በዚህ መልክ ሲመሩ፣ ሲገዙ፣ ሲያስተዳድሩ የኖሩ እነዚህ ደጋጎች አባቶች ነገስታት እመቤታችንን ርግብ ሲሏት ስለነበረ ርግብ ትባላለችና ማ ር ያለው ርግብ የሚለውን ያመለክታል ማለት ነው። ለምን ርግብ ተባለች እመቤታችን? ርግብ ያሰኛት ርግብ እንግዲህ በባህሪዋ የዋህነቷ ነው የሚታወቅላት። አዎ እሷንም ይሄ በዚህ በመልካ ውዳሴ ላይ በየዋህትኪ ተመሰልኪ ርግበ ወበንጽሕናኪ ድንግለ ጠባበ፣ በየዋህነትሽ ርግብን ተመሰልሽ፣ በርግብ ተመሰልሽ፣ ርግብ ምሳሌሽ ሆነች እያለ ይናገራል ደራሲው። ርግብ በባህሪዋ ከእንግዲህ ካሉት ከአዕዋፍ ዘሮች ሁሉ በየዋህነት ነው የምትታወቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን በመዋዕለ ትምህርቱ በትምህርቱ ዘመን ሲያስተምር ስለ ርግብ ሲናገር እንዲህ ነው ያለው፣ ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር፣ እንደ ርግብ የዋሆች ሁኑ፣ እንደ እባብ ደግሞ ብልሆች ሁኑ። ብልህነትም ስለሚያስፈልግ ማለት ነውና ርግብን በየዋህነቷ ጌታ ኢየሱስ ክርስቶስም ጠርቷታል። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንደ ርግብ የዋህ መሆን እንደሚያስፈልግ፣ አዎ እንደ ርግብ የዋህ መሆን ያስፈልጋል አለና ተናገረ። በምን ምክንያት ይሄን አለ? በኖህ ዘመን የርግብ የዋህነቷ በደንብ ታውቋል። ያን ጊዜ ዓለሙ በሙሉ በንፍር ውሃ በሚጠፋበት ዘመን ኦሪት ዘፍጥረት ምዕራፍ 6፣ 7፣ 8፣ 9 ድረስ ስታነቡት የንፍር ውሃ ያ የጥፋቱን ውሃ ታሪክ ታገኙታላችሁና ኖህ እግዚአብሔር እንዳዘዘው ከሚበሉትም ከማይበሉትም ሰብስቦ ወደ መርከቡ አስገብቶ ነበረ። የራሱንም ልጆች እንግዲህ ወዲኑ ሰማኒቱ ነፍስ ይላል ቅዱስ ጴጥሮስና 8 ሰው ብቻ ነው ከሰው ወገን የተረፈው። ኖህና ባለቤቱ 3 ልጆቹ ከነ ባለቤቶቻቸው አንድ ላይ 8፣ ከእንስሳትና ከአራዊት ደግሞ ከማይበሉት ሁለት ሁለት እያደረገ ዘር እንዳይጠፋ ከሚበሉ ሰባት ሰባት እያደረገ እያተረፈ እንዲሰበስብ እግዚአብሔር አዞት በዛ መልክ ሲሰበሰቡ በመርከቡ ውስጥ ይኖሩ ነበር። እዚያ ውስጥ እባቡ ነበርና አፉን ከፍቶ ይተኛ ነበር ነው። እባብ አፉን ከፍቶ ሲተኛ ርግቧ ደግሞ የዋህ ከመሆኗ የተነሳ አፉ ሰፊ ስለነበረ የእባብ እዚያ ውስጥ ገብታ ተኛች። እዚያም ሞቃት፣ ስለ ሞቃት መውጣትም አልፈለገች። በየዋህነት የሚበላት አፍ መግባቷ ነው። የዋህ የሚያሰኛት በየዋህነቷ የሚበላት እባብ አፍ መግባት። የዋሆች እንዲህ ናቸው። እግዚአብሔር ይጠብቃቸዋል እንጂ በላተኛ አፍ ይገባሉ። በላተኛውን አያውቁትም። ሁሉን ነገር በየዋህነት ስለሚያዩ ዛሬም ብዙ የዋሃን አሉና የየዋህነት አምላክ ግን ይጠብቃል። የራስ ብልጠት ሳይሆን የሚጠብቀው የእግዚአብሔር ቸርነት የዋሃንን ይጠብቃልና ምድርን ያለው እሱ እንኳን የዋሃን ይወርስዋ ለምድር፣ የዋሃን ምድርን ይወርሷታል፣ ገነት መንግሥተ ሰማያትን ይወርሷታል። የዋህነትና ቅንነት በጎ ነው፣ ጠቃሚ ነው ብሎ ነው ጌታ ኢየሱስ ክርስቶስ በዳዊት ላይ አድሮ እንኳን የተናገረውና ያስተማረው። ስለዚህ እባቡም በብልህነቱ ያን ጊዜ ይችን እንትን ርግቧን ቢበላት ያን ጊዜ ኖህ አውጥቶ ይወረውረው ነበረ ከመርከቡ። ቢወረወር ደግሞ የነደደ እሳት ነው የሚቀበለው፣ የፈላ ውሃ ነበረ የሚቀበለው፣ ይሞት ነበረ። ይሄ በብልህነት ይሄን አወቀ እንደማለት ነው እባቡ። ርግብ ግን በየዋህነቷ እዚያ ገብታ ተኝታ እንቅልፏን ጨርሳ እስከምትወጣ አፉን አላላወሰም እባብ። በየዋህነት ተጠብቃ ወጥታለች ነው። እንዲህም ሁሉ የዋሆች ይጠበቃሉ ነው። እመቤታችንን እንግዲህ በየዋህነት የመሰለበት እመቤታችን ርርይት ናት፣ ርኅራኄ ያላት ናት፣ ቸር ናት፣ ስለኛ የምትለምን፣ ስለኛ ለምና ቃል ኪዳን የተሰጣት፣ ስምሽን የጠራ መታሰቢያሽን ያደረገ ሁሉ እኔ እምርልሻለሁ ብሎ ጌታ ኢየሱስ ክርስቶስ ቃል የገባላት። ስለዚህ ርግብ የሚያሰኛት ይሄ ሁለተኛው ፊደል ር ማለት ርግብ ማለት ነው። ርግብ ማለት የዋህ ማለት ነው። እመቤታችን ደግሞ የዋሂት ርግብ ተብላ፣ የዋህ ተብላ፣ ቅን ተብላ፣ እናት ተብላ በድንግልና አምላክን ጸንሳ በድንግልና የወለደች እመቤታችን በየዋህነቷ ተገልጦላቸው ዳዊትና ሰሎሞን ርግብ ብለዋታል። እኛም ዛሬ ማርያም ስንል ርግብ ማለታችን ነው። ማርያም ስንል ማኅደረ መለኮት ማለታችን ነው፣ አንዱ ጋር ማለት ነው። ሶስተኛው ር ብለን ቀጥሎ ያለው ማን ነው? ያ አይደለ? ያ ነው። ይህም የግዕዝ ቋንቋ ነው። ያንቀዐዱ ኀቤኪ ኩሉ ፍጥረት ማለት ነው። ፍጥረት ሁሉ ወደ ልጅሽ ወደ ወዳጅሽ ያንጋጥጣል ነው። ያንቀዐዱ ማለት ያንጋጥጣል፣ ይለምናል። እኛ ሁሉ ወደ እግዚአብሔር ነው የምናንጋጥጠው። እሷ ወደ ወለደችው ልጇ ወዳጇ ወደ ሆነው ለእሷ ቃል ኪዳን ወደ ሰጣት እምርልሻለሁ ወደ አላት ስምሽን የጠራና መታሰቢያሽን ያደረገውን ሁሉ እምርልሻለሁ ብሎ ወደ አላት ወደ ልጇ ወደ ወዳጇ እናንጋጥጣለን፣ እንለምናለን፣ እንጸልያለን ማለት ነው። ማንጋጠጥ ማለት መለመን ማለት ነው። በቅን ልቡና በትሑት ሰብእና፣ ቅን ልቡናን ይዞ ትሑት ሰብእናን ማለት የተዋረደ ሰውነት ይዞ ማለት ነው። ራስን ዝቅ አድርጎ ራስን አዋርደው እንግዲህ ነቢያት የሚታወቁት በቅን ልቡናቸውና በትሑት ሰብእናቸው ነው። ቅን ልቡና ማለት ቀና የሆነ ልቡና፣ ጠማማ ያልሆነ ማለት ነው። ጠማማነት ዞሮ ምንም ጥቅም የለውም፣ ለማንም አይጠቅምም፣ ለራሱም ለባለቤቱም አይጠቅምም፣ ለሌላውም አይጠቅምም፣ ከእግዚአብሔርም በረከት አያሰጥም፣ መልካም ነገር አያጋጥምም ማለት ነው። ስለዚህ ያንቀዐዱ ኀቤኪ ኩሉ ፍጥረት፣ ፍጥረት ሁሉ በምልጃሽ ያመነ ኩሉ ትውልድ ያስተበጽዑኒ፣ ፍጥረት ሁሉ ያመሰግኑኛል፣ ያከብሩኛል፣ ያገኑኛል ብላ እሷ እንደተናገረችው ሁሉ ፍጥረት ሁሉ የተባለ በቃል ኪዳኗ ያመነው ማለት ነው። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት፣ ከካም ከያፌት ከሴም ወገን የተወለደ ሁሉ እመቤታችንን ሲማጸን ያንቀዐዱ ኀቤኪ ወደ አንቺ ያንጋጥጣል። ውዳሴ ማርያሙ ላይ የዚህ የእሁድ ውዳሴ ማርያም ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ ንስእል ወናንቀዐዱ ኀቤኪ፣ ሁልጊዜ እንለምናለን ወደ አንቺም እናንጋጥጣለን ይላል። ወደ እሷም እናንጋጥጣለን እንለምናታለን፣ ወደ ልጇም እናንጋጥጣለን እንለምናታለን። ለዚህ እኮ ነው ዳዊት የዛሬ ምስባክ ላይ እንደውም ቅዳሴ ላይ የሚነገረው ምንድን ነው የሚለው? በመዝሙረ ዳዊት መዝሙር 44 ቁጥር 10 ላይ ስምዒ ወለትየ አለ ዳዊት። ልጄ ሆይ ስሚ አላት እመቤታችንን እየለመነ ማለት ነው። ልመና እኮ ነው። ገና ሳትወለድ በራእይ በምስጢር በትንቢት በመንፈሰ ትንቢት ተገልጦለት ልጄ ሆይ ስሚ እያለ ያነጋግራት ነበረ። ገና ቀድሞ ዳዊት እመቤታችን ገና ሳትመጣ ኢያቄም ሐና ሳትወልድ ከኢያቄምና ከሐና ከመወለዷ በፊት ዳዊት አስቀድሞ ምን ይል ነበረ? ስምዒ ወለትየ፣ ልጄ ማርያም ሆይ እኔ የምልሽን ስሚ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ እያልኩ እኔም እየተናገርኩ ነቢያትም እንዲህ እየተናገሩ አበይት ነቢያት እነ ኢሳይያስ፣ እነ ኤርምያስ፣ ሕዝቅኤል፣ ዳንኤል፣ ሌሎችም ነቢያት ከአዳም ጀምሮ ከልጅ ልጅ ተወልጄ አድንሃለሁ ተብሎ የተነገረብሽ ነሽና ይሄ ሁሉ ትንቢት በአንቺ ላይ እየተነገረ ነው፣ የሚፈጸመውም በአንቺ ላይ ነውና ስሚ ስሚ ይላት ነበረ። ትንቢቱን ስሚ። እመቤታችን ትንቢተ ነቢያትን የሰማች ናት። ትንቢተ ነቢያት የተነገረባት፣ ትንቢተ ነቢያት የተተረጎመባት፣ በኋላም የተፈጸመባት ትንቢቶሙ ለነቢያት ስብከቶሙ ለሐዋርያት ትባላለች እመቤታችን። የነቢያት ትንቢታቸው የሐዋርያት ስብከታቸው። ምክንያቱም ነቢያቱ ሲሉ የነበረው ከእርሷ ይወርዳል ይወለዳል፣ ከእርሷ ይወለዳል፣ ይወርዳል፣ ከእሷ ከእመቤታችን ይወለዳል፣ ከድንግል ማርያም ይወለዳል እያሉ ያስተምሩ ነበረ፣ ይሰብኩ ነበረ፣ ይናገሩ ነበረ፣ ሱባኤ ይቆጥሩ ነበረ ነቢያቱ፣ አሁን በወቅቱ እንደምናስበው ማለት ነው። ሐዋርያት ደግሞ ተወረደ እያሉ ከእመቤታችን ተወለደ፣ ዘተወልደ እማርያም ብለን በኪዳኑ ላይ እንደምንጸለየው ተወለደ እያሉ ነው የነቢያት። ለዚህ ነው ስብከታቸው የተባለችው። ለእኛም ስብከታችን ናት። በዚህ ዘመን ላሉ መምህራንም ስብከታቸው፣ ነገ ለሚነሱ እስከ ዕለተ ምጽአት ለሚነሱ መምህራን ሁሉ እንደ ሐዋርያት ስብከታቸው እየሆነች ስብከቶሙ ለሐዋርያት፣ አዎ የሐዋርያት ስብከታቸው። ምክንያቱም ምን እያሉ ነው? ወረደ እያሉ ነው። ተወለደ እያሉ ነው። ከማን ተወለደ እያሉ ነው? ከድንግል ማርያም ተወለደ እያሉ የሚያስተምሩ ስለሆነ ለሐዲስ ኪዳን መምህራን እመቤታችን ስብከታቸው ናት ነው። ለብሉይ ኪዳን ደግሞ ትንቢታቸው ናት ነው። ስለዚህ ያንቀዐዱ ኀቤኪ ነቢያት ወደ እሷ እያንጋጠጡ ዳዊት ስምዒ ወለትየ ልጄ ሆይ ስሚ፣ ወርእዪ ተመልከቺ፣ ወአጽምዒ እዝነኪ ጆሮሽንም ዘንበል አርጊ ወደኛ ልመና፣ በብሉይ ኪዳኑ ወደኛ ትንቢት ማለቱ ነው። በአዲስ ኪዳን ነቢያት ወደኛ ስብከት ጆሮሽን ዘንበል አርገሽ ተመልከቺን፣ እይን፣ እርጂን፣ አማላጅነትሽ ቃል ኪዳንሽ አይለየን እያሉ ነው። እንግዲህ ዋዜማውም የበዓታ ዋዜማ በድጓው ቅዱስ ያሬድ ያስቀመጠው ሊቃውንት ያስተካከሉት ዛሬ የሚመሰገነው ስምዒ ወለትየ ተብሎ ነው። ልጄ ሆይ ስሚ፣ ወርእዪ ተመልከቺ ተብሎ፣ ወአጽምዒ እዝነኪ ጆሮሽንም ዘንበል አድርጊ። ጆሮውን ዘንበል ያደረገ እንደሚያዳምጥ አዳምጪን ነው። እመቤታችን ታዳምጣለች፣ ትሰማለች የእያንዳንዱን ሰው ልመና ዛሬም ቢሆን ማለት ነው። ዳዊት ገና ሳትወለድ ያለ፣ እኛ ደግሞ ተወልዳ ድንቅ ስራ ተሰርቶ አምላክ ከስጋ ስጋ ከነፍሷ ነፍስ ነስቶ ከእሷ ተወልዶ ዓለምን አድኖ ለእሷም ቃል ኪዳን ሰጥቶ ቃል ኪዳኗ ዛሬ እያስማረን የምንኖርበት ዘመን በመሆኑ ለዚያ ነው እንዲህ የሚነገረውና ርስዒ ሕዝበኪ ወገንሽን እርሺ ማለት ምድራዊ ሀሳብ ማለት ነው። እመቤታችን ምድራዊ ሀሳብ ኖሮባት አይደለም። ነገር ግን መምከር ስላለ እንግዲህ ነቢይ አባት ነውና ይመክራልና እንዲህ ይላል። ወቤተ አቡኪ የአባትሽንም ቤት ማለት የኢያቄምና የሐናን ቤት ትታ ወደ ቤተ መቅደስ የገባችበት ዕለት ስለሆነ ነው እንዲህ የሚናገረው። ወቤተ አቡኪ የአባትሽን ቤት ወይንም ደግሞ የምድራውያን አባትን ቤት የሁሉም ለሁሉም እንድትሆን በኢያቄምና በሐና ቤት ብቻ ተወስና እንዳትቀር ለማለት ነው። እስመ ፈተወ ንጉሥ ስነኪ ንጉሥ ክርስቶስ ስነ ምግባርሽን፣ ደም ግባትሽን፣ ሃይማኖትሽን ወዷልና ይላል። ንጉሥ ክርስቶስ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ለተዋህዶ መርጦሻልና ከአንቺ ሊወለድ መርጦሻልና፣ ስለዚህ ምድራውያንን እርሻቸው፣ ሰማያዊው ከአንቺ ሊወለድ ነው። ምድራውያን አዳምና ሐና ዕፀ በለስን በልተው፣ አዎ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ ነው የሚለው ዳዊት በመዝሙር። አባቴ አዳምና እናቴ ሔዋን ዕፀ በለስን በመብላት በኃጢአት ጣሉኝ ይላል። ወእግዚአብሔር ተወክፈኒ፣ እግዚአብሔር ደግሞ ድንግል ማርያምን ፈጥሮ አዳነኝ፣ ተቀበለኝ፣ በስጋዌ ተቀበለኝ። በዕፀ በለስ እነዛ እንድንሞት አደረጉን፣ በዕፀ መስቀል ደግሞ እንድንድን ሆነናል። ወእግዚአብሔር ተወክፈኒ ማለት እግዚአብሔር በድንግል ማርያም ተቀበለኝ ነው። እግዚአብሔር በዕፀ መስቀል ተቀበለኝ ነው። እግዚአብሔር በምስጢረ ሥጋዌ ተቀበለኝ ነው። እግዚአብሔር በምሕረት ተቀበለኝ ነው። እግዚአብሔር በቸርነት ተቀበለኝ ለማለት ነውና፣ ስለዚህ ዳዊት እንዲህ ነው የተናገረው፣ እስመ ፈተወ ንጉሥ ስነኪ ንጉሥ ደም ግባትሽን ወደዋልና ነው። ስለዚህ ማንን ያብራራ ነው? አሁን ያ የሚለውን ፊደል ማለት ፍጥረት ሁሉ ወደ አንቺ ያንጋጥጣል ነው። ሁላችን ወደ እሷ አንጋጠን የምንለምን ነውና ዋዜማ በመቆም በማሕሌት በማገልገል ቅዳሴ በመቀደስ ምእመናን ደግሞ አስራታችሁን፣ መባታችሁን፣ ትሩፋታችሁን፣ ስለታችሁን የስለት ቀንም ስለሆነ በማቅረባችሁ በረከት የምታገኙበት ሁላችንም በረከት የምናገኝበት ነው። ለበረከቱ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። የመጨረሻውና አራተኛው እንግዲህ ማርያም ስንል አራት ፊደል ስለሆነ ያለው ማርያም፣ ያም ማለት ደግሞ ም ማለት ምስአል ወምስጋድ ማለት ነው። ምስአል ወምስጋድ እንግዲህ ሌላም ደግሞ ያም የሚባል እንጨት አለ። የዛም ትርጉም ይመጣል፣ ከእሱ ጋርም ይገናኛል። ም ማለት ሰአለ ለመነ ብሎ ምስአል ማለት ነው፣ መለመኛ። ሰገደ ብሎ ምስጋድ መስገጃ፣ እመቤታችን መስገጃ ናት ማለት ነው። ወደ እርሷ ስንሰግድ ከልጇ ከወዳጇ ታስታርቀናለች ማለት ነው። ወደ እሷ ስንለምን ልመናችን ቅድመ እግዚአብሔር ያደርጋል ማለት ነው። ስለዚህ መለመኛችን ናት ነው። በእሷ በኩል ነው እየለመን ያለ ነው። ምክንያቱም ስለኛ ስለ ኃጢአተኞች የምትለምን እሷ ስለሆነች። እግዚአብሔር ኢየሱስ ክርስቶስ ወንጌሉን ሲያስተምር እኔ የመጣሁት ጻድቃንን ልጠራ አይደለም ብሏል። ኃጢአተኞችን ልጠራ ነው። ተጠርተናል። ኃጢአተኞች ጥሪው ከእግዚአብሔር ነው። ኃጢአተኞች ቶሎ ድረሱ፣ ቶሎ ኑ፣ ምሕረት አግኙ ተብለን እኮ ሐዲስ ኪዳን ማለት ኃጢአተኞች የተጠሩበት ዘመን እኮ ነው። ድንግል ማርያም ኃጢአተኞች የተጠሩባት፣ ስለ ኃጢአተኞች በጎልጎታ የለመነች፣ ማርልኝ አለች። ያ እንግዲህ እግዚአብሔር የፈጠረውን ቦታ ገነት መንግሥተ ሰማያትንም አየች፣ ገሃነመ እሳትንም አየች። አዙሮ አሳያትና ይሄ ምንድን ነው ስትለው ይሄ መልካም ስራ የሰሩ ሰዎች የሚገቡበት ቦታ ነው አላት መንግሥተ ሰማያትን። ይሄሳ ስትለው ገሃነመ እሳትን ደግሞ ክፉ የሰሩ፣ ስጋዬን ያልበሉ፣ ደሜን ያልጠጡ፣ የዘላለም ሕይወት የማያገኙ የሚገቡበት ቦታ ነው አላት። ስለዚህ ወገኖቼ እዚህ አይግቡብኝ ማርልኝ ብላ ነው ምርር ብላ ያለቀሰችው እመቤታችን። ስለጠባሃቸው ጡቶቼ፣ አንተን ስለታቀፉ እጆቼ ብለ ካንተ ጋራ መከራ ስለተቀበልኩኝ፣ ግብፅ ለግብፅ በረሃ ለበረሃ 3 ዓመት ከመንፈቅ ካንተ ጋራ ስለተሰደድኩኝ፣ ስለተራብኩኝ፣ ስለተጠማሁኝ፣ ስለተራቆትኩኝ፣ ብዙ ችግር መከራ ስለደረሰብኝ ያን ሁሉ መከራ አስበ እነዚህን ኃጢአተኞችም ማርልኝ ነው ያለችው እመቤታችን። ማን እንዲህ ይላል ወገኖቼ? የራሱን ከያዘ የሌላ ሰው መቼ ያሳስበዋል? ዛሬ እኮ ዓለም የራሱ ጉዳይ ከተሟላለት የሌላ ሰው አያሳስበውም። እመቤታችን ግን የራሴ ተሟልቷል፣ እኔ አምላክ እናት ሆኛለሁ፣ ይበቃኛል ብላ አልተወችም። ስለ ኃጢአተኞች ነው፣ ስለ እኛ ስለ ደካሞቹ ነው፣ ስለ ወደቅነው ነው፣ ስለ ተዳደፍነው ነው፣ ከእግዚአብሔር ስለተለየነው ነው የለመነችው እመቤታችን ቅድስት ድንግል ማርያም። ስለዚህ ምስአል ማለት እመቤታችን መለመኛ ወይንም አማላጅ ማለት ነው። በቀላሉ ምስአል ወምስጋድ ማለት አማላጃችን ብለን ስሟን እንጠራለን ማለት ነው። ስለዚህ አራቱ ፊደሎች ማይደረ መለኮት፣ ርግቤ፣ ርግብ ማለት ሶስተኛ፣ ያንቃዱ አቤኪ አራተኛ፣ ምስአል ወምስጋድ መለመኛ፣ መስገጃ፣ አማላጃችን ማለት ነው። ከእመቤታችን ከቅድስት ድንግል ማርያም እግዚአብሔር አምላካችን በረከቱን ረድኤቱን እንዲያሳትፈን መልካም ፈቃዱ ይሁንልን። የእመቤታችን የስሟ ትርጓሜ ይሄ ሲሆን ቀጥሎ አባቷ ማን ነው ነው? አባቷ ኢያቄም። ኢያቄም ከወዴት ነው የተገኘው ሲባል ኢያቄም ወለዳ ዳዊት ዘመዳ ይላል። በዚያ በድጓው ላይ ቅዱስ ያሬድ በዋዜማው ላይ የልደታ ጊዜ ግንቦት ልደታ ላይ የሚመሰገነው ምስጋና ላይ ኢያቄም ወለዳ ዳዊት ዘመዳ ማለት ዳዊት ዘመዷ ነው አለ። ዳዊት ንጉሥ ነው፣ የቤተ መንግስት ሰው ነው፣ ስርወ መንግስት ነው ዳዊት። እንደውም ለእስራኤል ንጉሳቸው የመጀመሪያው ማን ነው? ዳዊት ነው። ሳኦል ቢነግስም እግዚአብሔር ያልፈቀደው ስለነበረና እስራኤል በፍላጎታቸው ንጉሥ ይንገስልን ብለው በስሜት ያነገሱት፣ በኋላም ደግሞ ራሳቸው የከሰሱት ራሳቸው ያልተቀበሉት ነው። ስርወ መንግስት ተብሎ የሚነገርለት እግዚአብሔር ያነገሰላቸው ዳዊትን ነው። እና ዳዊት ምን ይባላል? ስርወ መንግስት፣ የመንግስት ስር፣ የቤተ እስራኤል ቤተ መንግስት፣ የመንግስት ከይሁዳ ወገን የተወለደ፣ ይሁዳም እንኳን ነገዱም ቢሆን የሳኦል ከነገደ ይሁዳ አይደለም። እንግዲህ ያዕቆብ አስቀድሞ 12 ልጆችን በወለደ ጊዜ ለ12 ልጆቹም በሽምግልናው በኦሪት ዘፍጥረት ምዕራፍ 49 ላይ ስታነቡት ያዕቆብ ተናዟል ለልጆቹ። ምን ብሎ ነው የተናዘዘው? ለእያንዳንዳቸው ለክህነት የሚገባውን ሌዊን ቤተ ክህነት እንደሚሆን፣ የቤተ ክህነት ሰው እንደሚሆን፣ ይሁዳ የሚባለውን ሰው ደግሞ ይሁዳ ይሄ ጌታን የሰቀለው አይደለም፣ ያሰቀለው አይደለም፣ የያዕቆብ ልጅ ነው ይሁዳ የሚባል አለ። እና መጽሐፉ ላይ ስታነቡት ኦሪት ዘፍጥረት ምዕራፍ 49 ላይ ታገኙታላችሁና ይሁዳ ምን አለው? ኢይወፅእ ምስፍና እምአባሉ ለይሁዳ ይላል። ከቤተ ይሁዳ ንጉሥ ይወለዳል። ነገስታት የሚወለዱት ከቤተ ይሁዳ ነው። ነገስተ ይሁዳ እየተባሉ የሚጠሩት ሁሉ እንዳሉ ማለት ነው። ከቤተ ይሁዳ ነገስታት ይወለዳሉና ንጉሥ ከይሁዳ ወገን ይወለዳል ተብሎ ከይሁዳ ወገን ማን ተወለደ? ይሁዳ ንጉሥ ነው፣ የነገስታቱ አባት ነው። ካንተ ወገን የሚወለዱት ነገስታት ናቸው ስላለው ከሱ የተወለደ ማን ነው? ከይሁዳ ከሱ ወገን እሴይ ይወለዳል። ከእሴይ ወገን ደግሞ ዳዊት ይወለዳል ማለት ነው። ከዳዊት ደግሞ በዛ ቤት ከዛ ቤት በዛ መስመር ኢያቄም ይወለዳል። ከኢያቄም እመቤታችን ተወለደች። ከኢያቄም እመቤታችን ተወለደች። ስለዚህ የቤተ መንግስት ሰው ናት። በአባቷ በኩል እመቤታችን የቤተ መንግስት ሰው ናት ማለት ነው። ከሁለት ወገን የተወለደችው እመቤታችን ቅድስት ድንግል ማርያም።
ዳዊት ያዕቆብ ከተናገረው ቤተሰብ ከይሁዳ ወገን ከዳዊት ወገን ከኢያቄም ተወለደች። ስለዚህ የቤተ መንግስት ሰው ናት እመቤታችን ቅድስት ድንግል ማርያም። በኋላ ኢየሱስ ክርስቶስም ከቤተ መንግስትም ከቤተ ክህነትም ተወለደ የሚባለው እመቤታችን ከሁለቱም ወገን ስለምትወለድ ነው። ከኢያቄም ወገን የተወለደችው ከቤተ መንግስት ነው በአባቷ በኩል። በእናቷ በኩል ደግሞ እናቷ ማናት? ሐና። ሐና ደግሞ ከሌዊ ወገን ከአሮን ዘመድ፣ በተአምረ ማርያሙ ላይ የዕለቱ ተአምር እዚያ ነው የሚናገረውና አሮን ከቤተ ሌዊ ነው የተወለደው፣ ካህኑ አሮን ማለት ነው። ሌዊ የካህናት አባት ተብሏል። ይሁዳ የነገስታት አባት እንደተባለ ሁሉ ሌዊ ደግሞ የካህናት አባት ነው። ስለዚህ ሐና የሌዊ የልጅ ልጅ ቅድመ አያቷ ወይ ቅማንቷ ሌዊ ነው ማለት ነው። ከሐና ስለተወለደች ከቤተ ክህነትም ተወልዳለች። ለዚህ ነው በቤተ ክርስቲያናችን ስንጸልይ እኮ የኢየሱስ ክርስቶስን ጸሎት ስናደርስ መልካ ኢየሱስ ሲያልቅ እምኩሉ ይኄይስ በሥላሴከ ተአምኖ አለ። በሶስትነት መተማመን ከሁሉ ይበልጣል አለ። አዎ፣ እዛ ላይም ኢየሱስ ክርስቶስ ቤተ መንግስት ሁሉ ኢየሱስ ወወላዲትከ ተማይጽኖ፣ በእናትህም መማፀን በድንግል ማርያም መማፀንና በሶስትነትህ ማመን ከሁሉ ይበልጣል አለ ደራሲው። በእግዚአብሔር ሶስትነት በአብ በወልድ በመንፈስ ቅዱስ ማመን ከሁሉ ይበልጣል አለ። እንደገና ደግሞ ወበወላዲትከ ተማይጽኖ፣ በእናትህ በቅድስት ድንግል ማርያም መማፀን ደግሞ ከሁሉ ይበልጣል አለ። በእሷ ተማጽኖ፣ ቅድም እንዳልኩት በእሷ ተማጽኖ አማልጅኝ እርጅኝ ብሎ መማፀን ከሁሉ ይበልጣል አለ። ከዛ ሶስተኛው መስመር ላይ ምን አለ? ኢየሱስ ክርስቶስ እምቤተ መንግስት ወተክህኖ፣ ከቤተ መንግስትና ከቤተ ክህነት የተወለድክ ኢየሱስ ክርስቶስ ነው ያለው። ኢየሱስ ክርስቶስ ሆይ የተወለድከው ከቤተ ክህነትና ከቤተ መንግስት፣ ከቤተ መንግስትና ከቤተ ክህነት፣ እመቤታችን ከሁለቱም በኩል ስለተወለደች፣ በአባቷ በኢያቄም ከቤተ መንግስት፣ በእናቷ በሐና ከቤተ ክህነት ስለተወለደች፣ ከእመቤታችን ደግሞ ማን ተወለደ? ኢየሱስ ክርስቶስ። ከስጋዋ ስጋ ከነፍሷ ነፍስን ነስቶ የተወለደ ከእርሷ ስለሆነ ያለ አባት የወለደችው ናት። ቅድመ ዓለም ያለ እናት ከአብ እንደተወለደ ሁሉ ድኅረ ዓለም ደግሞ ያለ አባት ከእናት ከእመቤታችን፣ እሷው ራሷ የቤተ ክህነትም የቤተ መንግስትም ዘር ያላትና ከእሷ ወገን ስለተወለደ እንዲህ ይነገራል ነው። ስለዚህ አባቷና እናቷ የቤተ መንግስትና የቤተ ክህነት ሰዎች ነበሩ፣ ደጋግ ነበሩ። ነገር ግን ልጅ አልነበራቸውም። እንግዲህ እመቤታችን ከመወለዷ በፊት ያለውን ነገር ነው የምንተርከው። እሷ ከመወለዷ በፊት ልጅ ስላልነበራቸው እንዳውም በጣም ይገፉ ነበረ፣ ይነቀፉም ነበረ። መስዋዕት ሁሉ እንዳይሳተፉ ከቤተ ክህነቱም ይነቀፉ ነበረ፣ ከቤተ መንግስቱም ነቀፋ ነበር። መቼም ያው ሰው ነቀፋ ይወዳልና በዚህ መልክ እየነቀፏቸው አዝነው ይኖሩ ነበረ ልጅ በማጣታቸው። ሐና ምርር ብላ አልቅሳ እንደውም ከዕለታት አንድ ቀን እግዚአብሔር ሆይ አለች፣ ሐናን ድንጋይ አድርገህ ፈጥረሃታል ወይ አለች። ወፎቹ ከልጆቻቸው ከገላግልቶቻቸው ከጫጩቶቻቸው ጋር ርግቦቹ ሁሉ ቁራዎቹ አሞራዎቹ ሲጫወቱ አይታ ሐና ላይ ብቻ የጨከንከው ምንድን ነው ብላ ምርር ብላ አልቅሳ፣ በኋላ ግን ልጅ እንደሚወልዱ መልአኩ ቅዱስ ገብርኤል አብስሯቸው ነሐሴ 7 ቀን ነው እመቤታችን የተጸነሰችው። የተወለደችው ደግሞ ግንቦት 1 ቀን ነው፣ ግንቦት ልደታ ብለን የምንለው። እንግዲህ በስለት ተወለደች። ምንድን ነበር ስትል የነበረችው ሐና? ልጅ ስጠኝ እንጂ እኔን ያገልግለኝ ብዬ አልልም፣ ለአንተ ቤት እንዲያገለግል ነው። አያችሁ፣ ከራሴ ይልቅ ለአንተ ነው፣ ለእግዚአብሔር ነው የምሰጠው። ከእግዚአብሔር ተቀብዬ ለእግዚአብሔር እሰጣለሁ። አያችሁ፣ ዛሬም ቢሆን ከእግዚአብሔር ያገኙትን ለእግዚአብሔር ለመስጠት የሚተጉ የታደሉ እንደሆኑ፣ ሀብቱ ከእግዚአብሔር ነው የሚገኘው፣ ሕይወት ከእግዚአብሔር ነው የሚገኘው። የተገኘውን ከእግዚአብሔር ያገኘነውን ለእግዚአብሔር ለመስጠት ብዙ መሳሳት አያስፈልግም። ምክንያቱም ምንጩ እግዚአብሔር ነው። ሰጪ ከእግዚአብሔር ውጭ ሌላ ማን ይሰጣል? እግዚአብሔር ሲሰጥ ነው ሌሎች የሚሰጡት። ሰለስቱ ምዕት በድርሰታቸው እንደውም ምን ይላሉ? እግዚአብሔርን ምን አሉት? ወሃቢ ዘእንበለ ክልአት፣ ያለ መከልከል የሚሰጥ ነው አሉ። እግዚአብሔር ሲሰጥ ያለ መከልከል በመስጠት ነው እግዚአብሔር የሚታወቀው እንጂ እንደውም በመከልከል አይደለም። ምናልባት ሐናና ኢያቄም ልጅ ሳያገኙ የኖሩት ተከልክለው አይደለም፣ እግዚአብሔር ለሁሉም ጊዜ ስላለው ነው። ልጅ ሊያገኙ ጊዜው ስላልደረሰ ለዛ ነው እንጂ ከልክሏቸው አይደለም። ምክንያቱም ሰለስቱ ምዕት እግዚአብሔር ሰጪ ነው እንጂ ከልካይ አይደለም አሉ። ያለ መከልከል የሚሰጥ ነው አሉ። ከማያልቀውም የሚሰጥ ነው አሉ። እግዚአብሔር ከማያልቀው የሚሰጠን እግዚአብሔር የተመሰገነ ይሁን። ባለመከልከል የሚሰጠን እግዚአብሔር፣ ምን ከለከለን እግዚአብሔር? ከእኛ ነው እየጎደለ ያለ እንጂ ከእግዚአብሔር ምንም እኮ የጎደለ ነገር የለም። በዝናሙ ያበቅላል በሰዓቱ፣ በፀሐይ ደግሞ ያበስላል። እንዲህ አድርጎ በስጋችን ይመግበናል። በነፍሳችን ደግሞ ስጋውን ቆርሶ ደሙን አፍሶ መግቦናል። ዛሬም እየመገበን ይገኛል ዕለት ዕለት። በቤተ መቅደሱ ስንመገብ አይደለም የምንኖረው። ስለዚህ እግዚአብሔር ያለ መከልከል ሰጪ እኮ ነው። እንደ እግዚአብሔር ያለ ሰጪስ ማን ነው? ያዕቆብም በመልእክቱ እኮ እንዲህ ነው ያለው፣ እመቦ ዘኃጥአ ለጥበብ ለይስአል ኀበ ወሃቢ እግዚአብሔር። ጥበብን፣ ማስተዋልን፣ እውቀትን፣ መረዳትን ያጣ ቢኖር ሰጪውን እግዚአብሔርን ይለምን ያለው። ለይስአል ኀበ ወሃቢ እግዚአብሔር፣ ወደ እግዚአብሔር ይለምን አለ። ያጣ ሰው ቢኖር ወደ እግዚአብሔር ይለምን። ኢያቄምና ሐና ሲያጡ ወደ ማንም አልለመኑም፣ ወደ እግዚአብሔር ነው። ምናልባት በምድር መፍትሄው አለን እንሰጣለን ወደሚሉት አይደለም የሄዱት፣ ወደሚሰጠው እግዚአብሔር፣ ባለመከልከል ወደሚሰጠው ወደ እግዚአብሔር ነው የሄዱት። እግዚአብሔርም አላሳፈራቸውም። ይኸውና ልጅ ሰጣቸው። እመቤታችን ከመካንነትና ከብዙ ጭንቀታቸው ከብዙ ዘመን በኋላ ከብዙ ሐዘናቸው በኋላ ነው የተወለደችው። እንግዲህ እንደሚታወቀው እንደዚህ የስዕለት ልጆች ብዙ ጊዜ በጣም የተባረኩ ናቸውና በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 5 ላይ ስታገኙት፣ ከመጽሐፈ ሳሙኤል ምዕራፍ 1 ጀምሮም ስታነቡት እንግዲህ ሁለት ሰዎች ነበሩ፣ ሕልቃናና ሐና የሚባሉ። ሕልቃና አባወራ ነው፣ ሐና እማወራ ናት። ልጅ አልነበራትም ሐና። ሌላ ነበረች፣ እሷ ልጅ ነበራት አለች። ሐና ልጅ አልነበራትም። እንዲሁ ስታለቅስ ምርር ብላ ነበረ የምትኖረውና እግዚአብሔር ሆይ ልጅ ከሰጠኸኝ አንተን እንዲያገለግል ነው የምሰጠው አለች። ልጅ ከሰጠኸኝ አንተን እንዲያገለግል እሰጣለሁ ብላ ስለት ገብታ ነበረና በስለቷ መሰረት ሳሙኤል ተወለደ። ታሪኩን ለማሳጠር ያክል ታሪክና ታሪክ ስለሚገናኝ ነው ወደዛ የወሰድኳችሁ። ሳሙኤል ብላ ስሙን ጠራች ሲወለድ። ሳሙኤል ማለት እግዚአብሔር ሰማኝ ማለት ነው። ከዚያም እሱንም አሳድጋው 3 ዓመት ሲሆነው የስለት ልጅ ስለሆነ ወአኅደግዎ ጥበ እሙ፣ የእናቱን ጡት አስተውት የራሷን ጡት አስትታ ወደ ቤተ እግዚአብሔር ሰጥታለች። በስለት በቤተ መቅደስ ነው ያደገው ሳሙኤል። በቤተ መቅደስ ሳሙኤል በቤተ መቅደስ እንዳደገ እመቤታችንም በቤተ መቅደስ ነው ያደገችው ስለት ገብታ። የምንመጣበት የምንቀጥልበት ነው። እንግዲህ እዚያ ላይ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 5 ላይ ስታነቡት እንዲህ ብላለች ሐና ስትጸልይ፣ እስመ መካን ወለደት ሰብዓተ፣ ያቺ መካኗ ልጅ ያልነበራት ሐና ሰባት ልጅ ወለደች። በአንድ ጊዜ ነው ሰባት ልጅ የወለደችው። አስተውሉ ይሄንን። አንዷ መካን ሰባት ልጅ ወለደች አለ። ራሷ ናት ይህን ቃል የተናገረችው። የተጻፈው መጽሐፍ ላይ ሳሙኤል የጻፈው ላይ ሰባት ልጅ ወለደች እንዴት ተባለች ሐና? የሳሙኤል እናት ሐና እንዴት ሰባት ልጅ ወለደች ተባለ? ሰው ሰባት ልጅ አይወልድም መቼም፣ ሰባት አይወልድም። ሰባት የተባለበት ምክንያት እግዚአብሔር አምላክ ሐናን ምን ብሏት ነበረ? ያችን የሳሙኤልን ባለቤት የሕልቃናን ባለቤት የሳሙኤልን እናት ሳሙኤል የሰባት ልጆች ያክል ይሆንሻል አላት። እያችሁ ሰባት ልጆች አንቺን የሚያገለግሉትን ያክል እሱ ይሆንሻል፣ ያገለግልሻል። አንዱ እንደ ሰባት ሆነ ማለት ነው። የሰባት ልጆች ያክል የሚሆን የታደለ ልጅ፣ የተባረከ ልጅ። ይሄ የሳሙኤል ታሪክ ነው። ይሄ የሐና የዛችኛዋ የሳሙኤል እናት ታሪክ ነው። የዚችኛዋ የሐና ታሪክ ግን እመቤታችን ለሐናና ለኢያቄም የሰባት ልጅ ያክል አይደለም፣ የእልፍ የብዙ ብዙ ነው የሆነቻቸው። ምክንያቱም ለኢያቄምና ለሐና ብቻ ሳይሆን ለዓለሙ ሁሉ ነው መድኃኒትን የወለደችው። ለዓለሙ ሁሉ ነው አምላክን ያስገኘችው። ለዓለሙ ሁሉ ነው የሚበላውን የሚጠጣውን ያፈራችው። የሚበላና የሚጠጣ ያፈራችው ለዓለሙ ሁሉ ነው። አባ ሕርያቆስ እንደተናገረው ኦ ድንግል መፍርይት ለእንተ ይትበላዕ ወመንቅዕት ለእንተ ይሰተይ፣ የሚበላውን የሚጠጣውን ያፈራሽልን ድንግል ማርያም ሆይ ብሎ አባ ሕርያቆስ እንዳመሰገነ ረሃበ ነፍስ ላለብን ለእኛ የምንበላውን ስጋውን የምንጠጣውን ደሙን ያሰጠችን ናት እሷ ማለት ነው እመቤታችን። ስለዚህ ሳሙኤል ለሐና ለዛችኛዋ የሰባት ልጅ ያክል ሲሆን እመቤታችን ለዓለሙ ሁሉ ግን ከቁጥር በላይ ቁጥር ናት ማለት ነው። ፍጹም ቁጥር ሰባት ይላልና እመቤታችን ለኢያቄምና ለሐና ብቻ ሳይሆን ለሁላችንም መመኪያ መጠጊያ የሆነች ናት ድንግል ማርያም ወላዲተ አምላክ ለማለት ነው። እንግዲህ የስለት ልጅ ናትና እመቤታችንን ታኅሳስ 3 ቀን እንደ ዛሬ ማለት ነው። ታኅሳስ 3 ቀን ኢያቄምና ሐና ወደ ቤተ መቅደስ ወስደው አስገቧት። ለምን? የስለት ልጅ ስለሆነች። ምክንያቱም ቃል ገብተዋላ። ልጅ ካገኘን እኛን ያገልግለን፣ ለእኛ ይላላክ፣ አርሶ ቆፍሮ ነግዶ እኛን ያስተዳድረን ያኑረን አንልም፣ ለአንተ ነው የምንሰጠው ብለዋል። በቃላቸው የታመኑ ናቸውና ሌላ ልጅ የለንም ብለውም አላጓጓቸም፣ አልጓጉም፣ አላሰቡም። እግዚአብሔር ከከበረብን ይበቃናል አሉ። አያችሁ ክርስቲያኖች፣ ባገኛችሁት ነገር እኮ እግዚአብሔር ከከበረባችሁ እኮ ይበቃል። ስጦታዎች ሁሉ እግዚአብሔር ከሰጠ እኮ የእግዚአብሔር ሰጪነት ከተገለጠባችሁ ያ የሚሰጠው ነገር ከሚጠቅማችሁ በላይ የሰጣችሁ እግዚአብሔር ይጠቅማችኋል። ከተሰጠን ነገር በላይ የሰጠን እግዚአብሔር ይበልጣል። ካገኘነው ሀብት በላይ እግዚአብሔር የሰጠን እግዚአብሔር ይበልጥብናል። ሀብት ያልፍ ይሆናል፣ ጠፊ ሊሆን ይችላል፣ ተትቶ የሚኬድ ሊሆን ይችላል። እግዚአብሔር ግን ሁልጊዜ የማይለይ፣ ሁልጊዜ ሀብታችን፣ ሁልጊዜ ክብራችን፣ ሁልጊዜ ሞገሳችን ማለት ነው። ስለዚህ በ3 ዓመቷ እንግዲህ ሆዷ ሰው ሳይወድ አፏ እህል ሳይለምድ ከዚህ በኋላ ሰው ከለመደች እንግዲህ ርስዒ ሕዝበኪ ወቤተ አቡኪ እንዳለው ዳዊት በመዝሙሩ መዝሙር 44 ቁጥር 10 ላይ ሕዝብሽን ቤት የአባትሽ ኢያቄምን ቤት የሐናን ቤት ትተሽ ወደ ቤተ እግዚአብሔር ግቢ የሚል ትንቢት አስቀድሞ ተናግሮ ስለነበረ እነርሱም ከ3 ዓመት በላይ ከቆየች እኛም በቃላችን የማንገኝ እንሆናለን፣ እግዚአብሔር ይቀየምብናል አሉ። እግዚአብሔር ይከፋብናል፣ እግዚአብሔር ያዝንብናል፣ እኛም ቃል አፍራሾች እንሆናለን አሉና 3 ዓመት ሲሆናት ከዚህ በኋላ ጡት ቢቀርባትም በእህል ውሃ መኖር ስለምትችል በሚል ወደ ቤተ መቅደስ የስለት ልጅ ብለው ወስደው አስረከቡ። ኢያቄምና ሐና ሲያስረክቡ በዚያ ዘመን የነበረው ሊቀ ካህናት ዘካርያስ ይባል ነበረ። ዘካርያስም በቤተ መቅደሱ ስለት ሲመጣ ተቀባይ ስለነበረ ሌላም የበሬም ስለት ሲመጣ፣ ላሙ ሲመጣ፣ በጉ ሲመጣ የሚመጡትን ስለቶች ይቀበል ስለነበረ የሰዎችንም ጸሎት ያሳርግ ስለነበረ እዛ በቤተ መቅደሱ ተገኝቶ እነዚህ ሰዎች ልጅ ተስለን ነበረ፣ እግዚአብሔር ሰጠን፣ ይኸው ለእግዚአብሔር ሰጥተናል፣ ተቀበለን ብለው ኢያቄምና ሐና ለዘካርያስ አስረከቧት እመቤታችንን። ዘካርያስም ተረከበና በዚያ ቦታ የሚገኙትን ሊቃነ ካህናቱን፣ በዚያ ቦታ የሚገኙትን አይሩገ እስራኤልን፣ የእስራኤልን ወገኖች ሽማግሌዎችን ሰብስቦ እስቲ የምግቧን ነገር እንዴት እናድርግ? አንዲት ልጅ 3 ዓመት የሆናት የስለት ልጅ ሆና መጥታለች። ወላጆቿ ለእኛ አስረክበው ሄደዋል። ምን እንመግባት፣ ምን እናብላት ብለው ምክር አደረጉ፣ ጉባኤ አደረጉ፣ ተወያዩ። አይሩገ እስራኤልን እና እዛ ኢያቄምና ሐናም እዛው ቆመዋል። አስረክበው ነው እየሄዱ ያሉት። እንግዲህ ከመሄዳቸው በፊት ግን እንዴት እንደምትሆን እንዴት እንደሚያኖሯት እየተጠባበቁ ነው፣ እያዩ ነው ኢያቄምና ሐና። በዚህ ጊዜ ምን እናርግ ብለው ሲጨናነቁ፣ ዘካርያስም ሲጨነቅ የእግዚአብሔር መልአክ ሊቀ መላእክት ቅዱስ ፋኑኤል ተገለጠ። ሰማያዊ ህብስትን፣ ህብስት የሚበላ ማለት ነው። ሰማያዊ ጽዋን የሚጠጣን ይዞ ታየ። ከላይ ረቦ ሰማይ ላይ አየር ላይ ታየ። ወደ ላይ ሲያይ መልአክ ነው። በእጁ የሚበላ ይዟል፣ የሚጠጣም ይዟል። ፋኑኤል እንግዲህ ዛሬ ሲመቱም ነው፣ እመቤታችንን የመገበበት ዕለት ነው። እንዲሁም ደግሞ ዛሬ ሊቀ መላእክት የተባለበት የተሾመበት ክብር ያገኘበት ዕለት ነው። ከሰባቱ ሊቃናት፣ ከሰባቱ ሊቃነ መላእክት፣ ከሰባቱ የመላእክት አለቆች አንዱ ፋኑኤል ነው። እንደ ሚካኤል እንደ ገብርኤል ማለት ነው። የሚካኤልም በበዓሉ ተምረናል። የቅዱስ ገብርኤልንም በበዓሉ ተምረናል። ዛሬ ደግሞ ፋኑኤል ነው። የሩፋኤልንም በበዓሉ ተምረናል፣ በጳጉሜን ላይ ማለት ነው። ፋኑኤል ዛሬ የተሾመበት ምን የሆነበት ሊቀ መላእክት የሆነበት እንደዚሁም እመቤታችንን የመገበበት። በዚህ ጊዜ መልአኩ የሚበላና የሚጠጣ ነገር ይዞ ሲታይ ዘካርያስ ይሄ ነገር ለእኔ ሳይሆን አይቀርም፣ የካህናት አለቃ ስለሆንኩ ክብሬ ዛሬ በሰው ፊት ሊገለጥልኝ ነው መሰለኝ። ብዙ ዓመት የጸለይኩት ጸሎት፣ ብዙ ዓመት የደከምኩት ድካም በእግዚአብሔር ፊት ተቀባይነት አግኝቶልኝ ሰማያዊ ምግብን ሊመግበኝ እግዚአብሔር መልአኩን ሳይልክልኝ አይቀርም አለ ዘካርያስ። እንዲህ ሲል ጠጋ አለ ሊቀበል፣ የኔ መስሎት ማለት ነው፣ የእሱ መስሎት ቀረብ ሲል መልአኩ ሊቀ መላእክት ቅዱስ ፋኑኤል ወደ ሰማይ ሰቀቀበት። ሰቀቀ ማለት የመተርጉማኑ የአባቶቻችን ቋንቋ ነው። ራቀበት ነው። አላቀበለውም። ለእሱ አይደለም የመጣው። ለእሱ ስላልመጣ የማይሰጠው ሆነና ወደ ሰማይ ከፍ አለበት፣ የማይደርስበት ሆነ። እንግዲያስ እስቲ ለኢያቄምና ለሐና ይህችን የተባረከች ልጅ የወለዱ ስለሆኑ የስለት ልጃቸውንም በስለቱ መሰረት ይዘዋት ስለመጡ ክብራቸው ሊገለጥ ይሆናል ተብሎ እስቲ ኢያቄምና ሐና ጠጋ ብለው ይቀበሉ ይሄን መልአክ ተባለ። ኢያቄም ቀረበ፣ የማይሰጠው ሆነ። ለኢያቄምም አይደለም። ሐና ቀረበች፣ ለሐናም የማይሰጣት ሆነ። ያለ ቦታው አይሆንም እንግዲህ ለተፈቀደለት ነው የሚሆነውና በዚህ ጊዜ ሁላቸውም ፈቀቅ አሉ። በኋላ ግን አይሩገ እስራኤል አንድ ሀሳብ አመጡ። ሐና ይሄ ነገር የመጣው ለዚች ሕፃን ይሆናል፣ ለዚች ብላቴና ይላል። ያው ሕፃን ማለት ነው። ለዚች ሕፃኒቱ ለእናንተ ሕፃን የመጣ ሊሆን ስለሚችል እስቲ ለብቻሽ ፈቀቅ አርገሽ አቁሚያትና ራቅ በይ፣ ሁላችንም ራቅ እንበል፣ ገለል እንበል አሉ። እመቤታችን ድንኩል ድንኩል እያለች ሕፃን ናትና እየሄደች ነውና ወስደው አቆመዋት። በዛ መልአኩ ባለበት ትይዩ አቁመው ዞር ሲሉ ያ ከነዚህ ሁሉ የራቀ መልአክ ወደ እመቤታችን ቀረበ። እግዚአብሔር የተመሰገነ ይሁን። መላእክት ይቀርቧታል እመቤታችንን፣ መላእክት ያገለግሏታል እመቤታችን። አእላፍ መላእክት ትለአኩኪ ይላል ቅዱስ ያሬድ። ብዙ መላእክት ናቸው የሚላላኩሽ ይላል። በቤተ መቅደስ 12 ዓመት ነው የመገቧትና ቀረብ አለና ይህ መልአክ አንድ ክንፉን አጎናጽፏት ጋርዷት፣ አንድ ክንፉን አጎናጽፎ አልብሷት ነው። የራሱን ክንፍ እንደ ልብስ አለበሳት ለሷ። አንዱን ክንፉን ደግሞ ጋረዳት፣ ዙሪያውን ጋረዳ። አንዱን እንደ ልብስ አለበሳት፣ አንድ ክንፉን ደግሞ እንደ መጋረጃ ጋረዳትና መገባት። ያን ሰማያዊ ህብስትን ሰማያዊ ጽዋን መግቧት ተመልሶ ወደ ሰማይ አረገ። ሲመግባት በሰው ቁመት ልክ ሆኖ ነው መሬት ላይ ወርዶ፣ በሰው ቁመት ልክ ሆኖ ነው የመገባት። በቆመ ብእሲ እንለዋለን በትርጓሜውና በቆመ ብእሲ በሰው ቁመት ልክ ሆኖ መግቧት ወደ ሰማይ አረገ። ይሄም ማለት ምግቧ ሰማያዊ ነው ሲል ምግቧ መጠጧ ሰማያዊ ነው። ምድራዊ ምግብ እንዳታቀርቧት፣ በምድራዊ ምግብ አይደለም የምትኖረው፣ በሰማያዊ ምግብ ነው የምትኖረው፣ መላእክት በሚያመላልሱላት ነው የምትኖረው ብሎ ይሄን አብስሮ አስረድቷቸው መልአኩ አረገ። በዚህ ጊዜ እነሱም እነ ዘካርያስ እንግዳስ የምግቧ ነገር ከተያዘልን ብለው ወደ ቤተ መቅደስ አስገብተዋት ሄዱ ይላል። በቤተ መቅደስ እንድታድግ የምግቧ ነገር ከተያዘልን ሐሳብ ሆኖባቸው የነበረ የእሷ የምግቧ ነገር ነበር። እውነት ነው፣ ያሳስባልና ምን እናብላት ምን እናጠጣት ብለው ነበረ ሲያስቡ የነበረውና ሐሳባቸውን እግዚአብሔር አሟላላቸው። ዛሬም የእኛንም ሐሳባችንን እግዚአብሔር ያሟላልን። ክርስቲያኖች ብዙ ሐሳብ አላችሁ። ከእመቤታችን ጋር የምታሳስቡ፣ ወደ እመቤታችን የምታሳስቡት፣ ወደ ሊቀ መላእክት ወደ ቅዱስ ፋኑኤል የምታሳስቡት፣ ኢያቄምና ሐና ቅዱሳኑ አባቶች እናቶች ጋር የምታሳስቡት ብዙ መልእክት አላችሁና መልእክታችሁን ሁሉ እግዚአብሔር ይስማችሁ። ልመናችሁን ሁሉ እግዚአብሔር ያሟላላችሁ። አሟላላቸው። የኢያቄምና የሐና ጉዳይም ተሟላ። እነዚህ ስለ እመቤታችን ምግብ የተጨነቁትም የቤተ መቅደሱ አገልጋዮች የእነሱን ፍላጎት ወይንም መሻታቸው ተሟላ። እግዚአብሔር ያሟላል። በጎ ነገር መመኘት እግዚአብሔር ያሟላዋል። መልካም ነገርን መመኘት እግዚአብሔር እንደሚያሟላው ነው። ከቅንነት ተነስቶ፣ ከበጎነት ተነስቶ፣ ከመንፈሳዊነት ተነስቶ የምናስበው ነገር ሁሉ እግዚአብሔር የሚያሟላው ነውና መልካም ሐሳባችንን ሁሉ እግዚአብሔር ያሟላልን። በቤተ መቅደሱ 12 ዓመት ነው የኖረችው እመቤታችን። ከኋላ 3 ዓመት ከአባትና ከእናቷ ቤት በቤተ መቅደስ 12 አንድ ላይ 15 ዓመት ሲሆናት ነው እንግዲህ ጌታን የጸነሰችው። ወደዛ ያለው ታሪክ ደግሞ የሚቀጥል ለብቻው ይሆናል። የዛሬው ግን እስከ 12 እስከ 15 ዓመት ድረስ ያለውን በቤተ መቅደስ የኖረችውን ኑሮ አሁን እኛ ዛሬ መግባቷን ነው። ገብታ ምን ያክል ኖረች? 12 ዓመት። ከመዝ ነበርኪ ውስተ ቤተ መቅደስ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ። ከመዝ ነበርኪ 12 ዓመተ፣ 12 ዓመት በቤተ መቅደስ ኖርሽ ብሎ ንጽሕት የምንለው አንቀጸ ብርሃን ላይ ቅዱስ ያሬድ ተናግሮታል። 12 ዓመት እንዘ ትትናዘዚ እምኀበ መላእክት፣ መላእክት እያረጋጉሽ፣ አእላፍ መላእክት እየተላላኩልሽ፣ ህብስት ሰማያዊ እያመጡልሽ፣ ጽዋ ሰማያዊ እያመጡልሽ፣ አእላፍ መላእክት ይትለአኩኪ ብሎ ቅዱስ ያሬድ ያመሰግነው ይሄንን ነው። 12ቱን ዓመት ሙሉ እልፍ አእላፋት መላእክት እየመጡ ይጎበኙሽ ነበረ፣ ያረጋጉሽ ነበረ። እንግዲህ በመላእክት ሞግዚትነት ነው ያደገችው እመቤታችን። ያሳደጓት መላእክት ናቸው። ኢያቄምና ሐና 3 ዓመት ብቻ ነው ያሳደጓት። ሌላውን 12ቱን ዓመት ያሳደጓት መላእክት ናቸው።
ሰራዊተ ፋኑኤል ናቸው። ነገደ መላእክት ናቸው። በየወገናቸው እየመጡ ይሰግዱላት ነበረ፣ ያከብሯት ነበረ፣ ያገኗት ነበረ፣ ከፍ ከፍ ያደርጓት ነበረ። ምክንያቱም ቀጥሎ የአምላክ እናት ናትና፣ ህሪት ናትና፣ የተመረጠች ማለት ነው። ህሪት ማለት ምርጫ ያላት፣ አእላፍ ማለት ብዙዎች፣ መላእክት ማለት መላእክት፣ ይትለአኩኪ ማለት ያገለግሉሻል። ተለአከ አገለገለ ማለት ነው። ወይንም ደግሞ ተልእከ አገለገለ፣ ያገለግሉሻል ተብሎ እመቤታችን መላእክትን ያገለገሉበት፣ እንኳንስ እሷን ሌላውንም ያገለግላሉ መላእክት፣ እኛንም እኮ ያገለግላሉ። የእኛን ጸሎት እያሳረጉ አይደለ? ከእግዚአብሔር ዘንድ ያለውን ምሕረት ወደ እኛም እያመጡ አይደለ መላእክት? እኛ ለእግዚአብሔር የተመቸን ከሆን መላእክቱ እኮ ለእኛ ይላላኩልናል። ከማናየው ጠላት ሁሉ የሚጠብቁን፣ ከማይታየው ከረቂቁ ከዲያብሎስ ተዋግተው፣ በሰማይም ቅዱስ ሚካኤል በሰማይ እንደተዋጋ ይነገራልና፣ ሰራዊቱ እንደተዋጉ ይነገራልና፣ ዲያብሎስ ድል እንደተነሳ ይነገራልና፣ ዛሬም ሰራዊተ ዲያብሎስን ድል የሚያደርጉልን ቅዱሳን መላእክት ናቸው። እግዚአብሔር ሲያዛቸው፣ እግዚአብሔር ሲልካቸው፣ እኛ ለእግዚአብሔር ተመችተን ስንገኝ፣ እግዚአብሔር መላእክትን የሚልክልን እኛ መላእክቱን የምናከብራቸው ከሆነ፣ መልካሞች ከሆነ፣ ቅኖች ከሆነ፣ መንፈሳውያን ከሆን፣ ከመንፈሳዊነታችን የተነሳ እግዚአብሔር የማይጨክንብን አምላክ ስለሆነ ምሕረቱን በዚህ ልክ ይልካልና ዛሬ መላእክቱ እመቤታችንን ያገለገሉበት ዕለት ስለሆነ እንግዲህ ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ሰማያዊ ጽዋን የተመገበች፣ ሰማያዊ ህብስትንና ጽዋን የተመገበችበት እመቤታችን፣ ያ ምድራዊ ሐሳብ ያለው አይደለም። ያ የመጣው ምግብ በሰው ሰውኛ የሚታይ አይደለም። ሰው የሚያየው ሰው እንዲህ ነው የሚለው አይደለም። ሰው በምድር እንደሚበላው አይነት አይደለም። እልተርሙዝ ተርሙዝ የሌለበት ማለት ስጋዊ ነገር የሌለበት ማለት ነው። ስጋዊ ነገር የማያሳስብ ማለት ነው። እንደዚህ ምድር ላይ በዕለተ ሰሉስ እንደሚበቅሉት አዝርዕት፣ አትክልት፣ እጽዋት ያይደለ። ይሄ አዳም የሚመገበው ለእኛ ለዛሬ ምግባችን እግዚአብሔር ያዘጋጀው በዕለተ ሰሉስ ነው። ስንዴውን፣ ገብሱን፣ ጤፉን፣ ተልባውን፣ አተሩን፣ ባቄላውን ያዘጋጀው፣ ሙዙን፣ ብርቱካኑን፣ ፓፓየውን ያዘጋጀው በዕለተ ሰሉስ ነው። ከነሱ ወገን አይደለም ይሄ። እነዛ ዞሮ የስጋ ምግብ ናቸው። ከመሬት ላይም ስለሆነ የሚበቅሉት የስጋ ምግብ ናቸው። የስጋ ሐሳብም ያሳስባሉ፣ እንደገናም ያጸናሉ፣ በሕይወትም ያኖራሉ። ቀዳሜ ሕይወቱ ለሰብእ እክል ወማይ፣ ሲራክ ሲናገር የሰው ሁሉ የመጀመሪያ ሕይወት እህል ውሃ ነው አለ። እህል ውሃን በዕለተ ሰሉስ ለአዳም ፈጠረና አዳምን ደግሞ ዓርብ ዕለት ፈጠረው እግዚአብሔር። እንደሱ አይደለም ነው ይሄ። ይሄ እግዚአብሔር እምኀበ አልቦ ያመጣው ነው። ይሄ ምግብ እመቤታችን በቤተ መቅደስ የምትመገበው 12 ዓመት ሙሉ የተመገበችው እግዚአብሔር እምኀበ አልቦ ያመጣው ነው እንጂ እግዚአብሔር ከአትክልት፣ ከእጽዋት፣ ከአዝሪት ወገን ይሄ በምድር ላይ ሰዎች ከሚበሉት ወገን ያመጣው አይደለም ነው። ከምድር ከሚበሉት ያመጣው አይደለም። ስለዚህ ይሄ ልዩ ነው። ለእሷ ለእመቤታችን ብቻ የተዘጋጀ ነው። ይሄ እግዚአብሔር መላእክቱን አዞ እንዲያመላልሱ ያደረገው ነው። መላእክቱ እንዲላላኩበት፣ መላእክት ብቻ የሚያመጡት ሌሎችም የማያመጡት ምግብ ነው። ስለዚህ እመቤታችን እንዲህ አይነቱን ክብርን ያገኘችው በቤተ መቅደሱና ስለዚህ እንግዲህ ወለተ ዳዊት ትባላለች። ወለቶሙ ለነቢያት ስምዒ ወለቴ፣ ቅድም እንዳልኩት ዳዊት ልጄ ስላላት ወለቶሙ ለነቢያት ትባላለች እመቤታችን። የነቢያት ልጃቸው፣ ነቢያት ትንቢት የተናገሩባት፣ ምሳሌ የመሰሉላት፣ ሱባኤ የቆጠሩላት፣ እግዚአብሔር አምላክ ከእሷ ተወልዶ ያድነናል ብለው በተስፋ ሲጠባበቋት የነበረች፣ በኋላም ግን ተስፋ የተፈጸመባት፣ በትንቢት ብቻ የቀረ አይደለም፣ ተፈጽሟል። ለዚህ ነው ስናገለግል በቤተ ክርስቲያን ተፈጸመ ተስፋ አበው በማርያም ድንግል፣ የአባቶች የነቢያት የነ ኢሳይያስ፣ የነ ኤርምያስ፣ የነ ሕዝቅኤል፣ የአዳም የመጀመሪያው ሰው፣ የነ አብርሃም፣ ይስሐቅ፣ ያዕቆብ አርስተ አበው፣ የነ ኢዮብ፣ የነ ሄኖክ፣ የነ መልከጼዴቅ፣ የቀደሙ እነዚህ በዘመነ ብሉይ የነበሩ ብዙ ምሳሌ የመሰሉ ትንቢት የተናገሩ ሁሉ አባቶቻችን የእነሱ ሁሉ ተስፋ፣ ተስፋ አበው፣ ተስፋ ነቢያት፣ ተስፋ ደቂቀ ነቢያት፣ የቀደምቱ አባቶቻችን ነቢያት ተስፋ ተፈጸመ። ተፈጸመ። በማን? በማርያም ድንግል፣ በድንግል ማርያም ተፈጸመ። ያ ትንቢት በእሷ ባይፈጸም ትንቢት ብቻ ሆኖ ይቀር ነበር። ያ ሱባኤ በእሷ ባይፈጸም ቁጥር ብቻ ሆኖ ይቀር ነበር። ያ ምሳሌ በእመቤታችን ባይፈጸም ኖሮ በምሳሌነት ዝም ብሎ እየተማሩበት ይኖር ነበር እንጂ ምሳሌው እውን አይሆንም ነበር። እመቤታችን እኮ ምሳሌው እውን የሆነባት ናት እኮ። ትንቢቱ የተፈጸመባት እኮ ናት። የነቢያቱ ትንቢት የተፈጸመባት፣ ያ ሱባኤያቸው ቁጥሩ ያለቀበት፣ ከዛ በኋላ የሱባኤ ቁጥር የለም ማለት ነው። የሱባኤው ቁጥር እመቤታችን ድረስ፣ እሷ አምላክን እስከምትወልድ ድረስ፣ ትንቢቱ እሷ አምላክን እስከምትወልድ ድረስ ይሄ ነው። በማርያም ድንግል፣ በድንግል ማርያም ተፈጸመ የተባለው ይሄ ነው። ስለዚህ ደራሲው ምን አለ? ወበቀራንዮ ተተክለ መድኃኒት መስቀል፣ መድኃኒታዊ መስቀል፣ መድኃኒትነት ያለው መድኃኒት በላዩ ላይ የተፈጸመበት መስቀል፣ መድኃኒት በላዩ ላይ የተሰቀለበት መስቀል በቀራንዮ ተተከለልን አለ። በቀራንዮ ተተከለልን መስቀሉ። እመቤታችን ናት እኮ ይህን ሁሉ አስገኝ። መስቀል የተገኘው ከእሷ መገኘት በኋላ ነው። ምክንያቱም አምላክ ከእሷ ከተወለደ በኋላ ነው መስቀል ተተክሎ በመስቀል ላይ ተሰቅሎ ዓለምን ያዳነው። ስለዚህ መድኃኒታችንን ያስገኘች ናት እመቤታችን ቅድስት ድንግል ማርያም። ወደ ቤተ መቅደስ ገብታ፣ በአታ ማለት ምን ማለት ነው? ቅድም እንዳልኳችሁ መግባቷ ወዴት? ወደ ቤተ መቅደስ። የማን መግባት? የድንግል ማርያም መግባት። ወደ ቤተ መቅደስ ብቻ አይደለም፣ ወደ እያንዳንዳችን ልብ የገባች ናት እመቤታችን። ኦርቶዶክሳውያን ድንግል ማርያም ወደ የልቡናችሁ ቤተ መቅደስ ስለገባችላችሁ ደስ ይበላችሁ። ከቤተ መቅደሳችን አትወጣም እመቤታችን። ከኦሪቱ ቤተ መቅደስስ 15 ዓመት ሲሞላት እኮ ወጥታለች። አይሁድ በምቀኝነት አስወጥተዋታል። ከቤተ መቅደሳችን ከዚህ በኋላ አቅመ ሔዋን አድርሳለች፣ ከዚህ መኖር የለባትም ብለው እኮ ለዘካርያስ ነግረው ዘካርያስን አስጨንቀው በኋላ ጸሎት ተጸልዮ ዮሴፍ እንዲቀበላት ተደርጓል። ታሪክ አለ በውዳሴ ማርያሙ በፍልሰታ የተረጎም ነው ማለት ነው። እና ከቤተ መቅደስ ውስጥ እነሱ በምቀኝነት አስወጥተዋል። ዛሬም ከኛ ቤተ መቅደስ ከልቡናችን ቤተ መቅደስ ሊያስወጡ እኮ የሚመቀኙ አልታጡም እኮ። ብዙዎች እኮ ከቤተ መቅደስ ልቡናቸው ከመቅደስ ልቡናቸው ድንግል ማርያምን ምቀኞች አውጥተውባቸዋል እኮ። አታማልድም በማለት ሌላ ሌላ ትርፍ ነገር በማውራት የማይገባ ነገር በመናገር አምላክ ከሷ ወርዶ ከሷ ተወልዶ እያለ እሱ አክብሯት እያለ እስመ ፈተወ ንጉሥ ስነኪ፣ ንጉሥ ደም ግባትሽን ወዷል፣ ካንቺ ተወልዷል። እንዴ ከእሷ የተወለደው እሱ፣ እናቴ ናት ያለው እሱ፣ ሌላው ምንድን ነው? እዛ መሀል ሌላው ሰው ምንድን ነው? በእናትና በልጅ መካከል ሌላው ምን አለ? በእናትና በልጅ መካከል፣ በልጅና በእናት መካከል ሌላው ምንም ድርሻ የለውም እኮ፣ ዝም ብሎ እኮ ነው የሚገባው። ስለዚህ ዛሬም ብዙዎች ከቤተ መቅደሱ ከልቡና ቤተ መቅደሳቸው ድንግል ማርያም የወጣችባቸው፣ ድንግል ማርያምን ሌሎች ክፉዎች ክፉ በመናገር ከልባቸው ያወጡባቸው አሉና ድንግል ማርያም ትመለስላቸው ወደ ልቡናቸው። ሌሎቻችን ግን ኦርቶዶክሳውያን፣ ኦርቶዶክሳውያት፣ ኢትዮጵያውያን በሀገር ውስጥ ያላችሁ ከሀገር ውጭም ያላችሁ የትም ቦታ ሆናችሁ እመቤታችን የምትማጸኑ፣ ቤተ መቅደስ የገባችበት ብላችሁ የምትማጸኑ፣ የተወለደችበት ዕለት ብላችሁ የምትማጸኑ፣ ቃል ኪዳን የተቀበለችበት ብላችሁ የምታስኑ፣ ወደ ሰማይ ያረገችበት ዕለት ያላችሁ የምትማጸኑ ሁሉ ድንግል ማርያም በመቅደስ ልቡናችሁ በልባችሁ መቅደስ ውስጥ ነው ያለችው። በልባችሁ መቅደስ ውስጥ ለዘላለም ነው የምትኖረው፣ እስከ ዕለተ ሞት የምትኖር፣ ከዚያም በኋላ በክብር እሷ ወደ ገባችበት መንግሥተ ሰማያት የምንገባበት ተስፋ የምንጠባበቅ ነንና፣ ስለዚህ ቤተ መቅደስ ልቡና ነው ነው። ከቤተ መቅደሱ እንዳያስወጡብን መጠበቅ ያስፈልጋል ነው። ከቤተ መቅደስ የሚያስወጡ ብዙ ናቸው ነው። ከቤተ መቅደስ ለማስወጣት ብዙ የሚጥሩ አሉ ነው። ከመቅደስ ልቡናችን ሊያስወጡ የሚጥሩ ብዙ ናቸው ነው። በዛ ጊዜ በነበረው አይሁድ ብቻ የቀረ ምቀኝነት አይደለም። ምቀኝነት በየዘመኑ ይመጣል። መልኩን እየቀየረ ነው ክፋት የሚመጣው። ክፋት አንድ ቦታ አይቆምም። ሰይጣን እስካለ ድረስ፣ ሰይጣን ክፋቱን እስከማያቋርጥ ድረስ ይቀጥላል ክፋት ማለት ነው። ነገር ግን እኛ ክርስቲያኖች ማስተዋል ይገባናልና ድንግል ማርያምን ብናከብር የምንከበረው እኮ እኛ ነን። ለእሷ የምንጨምረው ነገር የለም። እሷን በማክበራችን እንከብራለን። እሷን ከፍ ከፍ በማድረጋችን ከፍ ከፍ እንላለን። ለእሷ በመታዘዛችን በመላላካችን በማገልገላችን እንገለገላለን። እንግዲህ ክርስቲያኖች ተመልከቱ፣ የእግዚአብሔርን ቤት የሚያገለግል እኮ ይገለገላል። ፋኑኤል እሷን አገልግሎ ተገልግሏል። ምክንያቱም መላእክቱ እግዚአብሔርን ሲያመሰግኑ ድንግል ማርያምን ሲያገለግሉ በክብር ላይ ክብር ይጨመርላቸዋል። ክብረ መላእክት ክብሮሙ ለመላእክት አይደል የምንለው? በክብር ላይ ክብር ይጨመርላቸዋል። በጣዕመ ውዳሴ ላይ ጣዕመ ውዳሴ፣ ይሄ ምስጋና ጣዕመ ውዳሴ ማለት ስናመሰግን እያጣፈጠን ማመስገን። መላእክት ሲያመሰግኑ እየጣፈጣቸው ነው የሚያመሰግኑት። እኛ ግን አንዳንድ ጊዜ ስንፍና ስለሚበዛብን እየጠፋብን እየጣመን እየጣፈጠን ሳይሆን እያዛጉ ማመስገን በመሰረቱ አይገባም። እየጣፈጠን ምላሳችን ላይ እየጣመን አይምሯችን እየተደሰተበት ልቡናችን እየፈካበት ልቡናችን እየተደሰተበት። በነገራችን ላይ እግዚአብሔርን ሲያመሰግኑ፣ ውዳሴ ማርያም ሲደግሙ፣ ሲጸልዩ እያዛጉ መጸለይ አይገባም። እያዛጉ መጸለይ ማለት ምስጋናው ሰልችቶናል፣ ጣዕመ ውዳሴ ተለይቶናል ማለት ነው። ጣዕመ ውዳሴ ይሄ ከዚህ ከ10ሩ ማዕረጋት እኮ አንዱ ጣዕመ ውዳሴ ነው። የውዳሴ ጣዕም ውዳሴ እንዲጣፍጠን ይሄ ልክ ምድራዊ ምግብ አጣጥሞ ጣፍጦ እንደሚበላው አይነት ሳይሆን ከዛ በበለጠ ምስጋና የሚጣፍጠን። መላእክት ምስጋና ይጣፍጣቸዋል። አመስግነው አይጠግቡም። ዓለም ከተፈጠረ ጀምሮ ሲያመሰግኑ ነው የሚኖሩት። አሁንም አንድ ቀን እንኳ ያመሰገኑ አይመስላቸውም። ገና አሁንም ያላመሰገኑ ነው የሚመስላቸው። አላመሰገንም ነው የሚሉት። መልካም ሰዎችም እንደዚህ እኮ ነው። መልካም ስራ ሰርታችሁ ገና አልሰራንም፣ ገና ነው ይቀረኛል፣ መቼ መጸወትኩ ገና ነው፣ መቼ አስራቴን በትክክል አወጣሁ ገና ነው፣ መቼ በጎ ነገር አደረግኩ ገና ነው፣ ቆረብኩ እንጂ ገና መቼ ልቤ ንጹሕ መቼ ሆነልኝ እያሉ ጣዕሙን እያሳደጉ መሄድ ነው። ጣዕመ ውዳሴ ማለት ይሄ ነውና የምስጋና ጣዕሙ እያደገ እያስደሰተን ተደሰቱበት። ቤተ እግዚአብሔር ስትመጡ፣ ስትቀድሱ፣ ስታስቀድሱ ማስቀደስም ሆነ መቀደስ ካህኑም ቢቀድስ እኮ እመቤታችንን አይቀድሳትም አለ ደራሲው አባ ሕርያቆስ። አኮ ማርያማ ዘይቄድስ አላ ለሊሁ ይትቄደስ። ቅዳሴ ማርያምን የሚቀድስ ካህን እመቤታችንን አይደለም የሚቀድሰው፣ አላ ለሊሁ ይትቄደስ እራሱ ይቀደሳል እንጂ፣ ወእለ ሰምዕዎ ይትቄደሱ የሰሙትም ይቀደሳሉ እንጂ አለ። ቅዳሴ ማርያም የሰሙት ሁሉ ይቀደሳሉ አለ። የቀደሰው ካህን ይቀደሳል። ያስቀደሱ ቅዳሴ የሰሙ ምዕመናን ደግሞ ይቀደሳሉ። ይሄ እኮ ነው። አኮ ማርያምሃ ዘይቄድስ፣ ማርያምን የሚቀድስ ማርያምን የሚያከብር አይደለም አለ። እራሱ ይከብራል እንጂ ማርያምን አያከብርም አለ። እራሱ ነው የሚከብረው ቅዳሴ ማርያምን በመቀደሱ። እንደዚሁም ደግሞ ቅዳሴ ማርያምን ያዳመጡ ያስቀደሱ ደግሞ እራሳቸው ነው የሚከብሩ እንጂ እመቤታችንን አይደለም የሚያከብሩት። ወእለ ሰምዕዎ ኩሎሙ ይትቄደሱ እስመ እግዝእትነሰ ቅድስት ድንግል ወትረ በሰማይ ወበምድር። እግዝእትነ ማርያም ድንግል ማርያም ግን በምድርና በሰማይ የከበረች ናት። ምን ክብር እንሰጣታለን አለ አባ ሕርያቆስ። ለእሷ ምን እንጨምርላታለን አለ። እሷ ክብሯ ብዙ ነው፣ በሰማይ በምድር የከበረች ናት። ለእሷ ክብር አንሰጣትም፣ ለራሳችን ነው ክብር የምናገኘው። ስለዚህ አንዳንድ ጊዜ ስለ እሷ ስናስተምር፣ ቤተ ክርስቲያኒቱ ስለ እሷ ስታስተምር፣ እሷን ስታከብር፣ አንዳንድ ሰዎች እኛ ክብር የምንጨምርላቸው ይመስላቸዋል። ምንም የምንጨምርላቸው ነገር የለም። ለእኛ ነው የሚሰጠን፣ ለእኛ ነው የሚጨምርልን። እርሷ ምንድን ናት ብለው ይጠይቃሉ። የአምላክ እናት። ከእሷ በስተቀር ሌላ የአምላክ እናት የለችም። ነቢያትን የወለዱ እናቶች አሉ። ሐዋርያትን የወለዱ ያሉ፣ መምህራንን የወለዱ አሉ። በጎ ትላልቅ ሰዎችን የወለዱ አሉ። ድንግል ማርያም ግን ተለይታ ሌሎች ያላደረጉትን አምላክን የወለደች እመ አምላክ ነው የምንላት እኮ ስናከብራት፣ እመ አምላክ የአምላክ እናት። ለምንድን ነው እንደዚህ የምንለው? ሌላ የአምላክ እናት ስለሌለች ነው። እመ ነቢያት አለች፣ ወይንም ደግሞ እመ ነቢይ አለች፣ እመ ሐዋርያ አለች፣ እመ ሐዋርያት አለች፣ እመ ቅዱሳን አለች፣ እመ ሰማዕታት አለች፣ እመ ጻድቃን አለች። እነዚህ ሁሉ ተወልደዋል ከእናቶች። ከአምላክ ግን ከእሷ ብቻ ከእመቤታችን ብቻ ነው የተወለደውና ስለዚህ ቤተ መቅደስ የገባችበትን ዕለት ስናከብር ወደ ልቡናችንም ጭምር የገባችበትና ከልቡናችን ግን ሳትወጣ እዛው የቀረችበት ነው። እንደ ሌሎቹ ገብታለች ወጣለች እንደሚሉ የኦሪቱ ቤተ መቅደስ አይነት የሆኑ አሉ። ያ የኦሪቱ ቤተ መቅደስ በግ ይሰዋበት ነበረ፣ ላሞች ይሰዉበት ነበረ። በሐዲስ ኪዳን ግን ቤተ መቅደሳችን ኢየሱስ ክርስቶስ በሐዲስ ኪዳን ቤተ መቅደስ አሁን በቤተ ክርስቲያን ያለው አሁን ያለው ቤተ ክርስቲያን የክርስቶስ ነው። ክርስቶስ ስጋውን የቆረሰበት ደሙን ያፈሰሰበት የዘላለም ድነት የተገኘበት ነው። የኦሪቱ ቤተ መቅደስ ግን የዘላለም ድነት የተገኘበት አይደለም። ጊዜያዊ ተስፋ ሲጠበቅበት የኖረ ያ ተስፋም በድንግል ማርያም ተፈጸመ። ድንግል ማርያም አምላክን ስትወልድ ማለት ነውና ለዚህ ነው ደራሲው መቅደሰ ኦሪት ዘቦእኪ ማርያም እምነ ወእሙ ለእግዚእነ፣ የአምላካችን የጌታችን እናት የሆንሽ ማርያም እምነ እናታችን ማርያም ሆይ መቅደሰ ኦሪት ዘቦእኪ ወደ ኦሪት ቤተ መቅደስ የገባሽ ነሽ ይላል። ወደ ኦሪቱ ቤተ መቅደስ በኦሪቱ ቤተ መቅደስ ሐሩን ፈትሉን እያስማማች ስትፈትል የኖረች ናት እመቤታችን 12ቱን ዓመት። ወእንዘ ትፈትል ወርቀ ወረአያ ገብርኤል ግብተ፣ ፈትል ስትፈትል ከደናግለ እስራኤል ጋር ፈትሉን ተካፍላ እየፈተለች ሳለች ነው መልአኩ መጥቶ አብስሯት አምላክን የጸነሰችው። ስለዚህ ቤተ መቅደሱ የኦሪት ቤተ መቅደስ ነው። በአዲስ ኪዳን ግን ቤተ መቅደሳችን ይኸው ስጋው ደሙ የምንቀበልበት አሁን የምናስቀድስበት እዚህ ቤተ መቅደስ ውስጥ ነው። አይሁድ ከማያስወጧት ቤተ መቅደስ ውስጥ አሁን አለች እመቤታችን ቅድስት ድንግል ማርያም። አሁን ካለው ቤተ መቅደስ ውስጥ ማንም አያስወጣትም። ከኦሪቱ ቤተ መቅደስ ቤተ መቅደሱም ፈራሽ ስለነበረ ነው። ቤተ መቅደሱም ኃላፊ ስለነበረ ነው። ቤተ መቅደሱም የማይቀጥል ቤተ መቅደስ ስለነበረ ነው። ቤተ መቅደሱም እስከ መጨረሻ የማይቆይ በተስፋ ብቻ ነቢያት ትንቢት እየተናገሩበት ሱባኤ እየቆጠሩበት የሚቆዩት ስለነበረ ነው። መስዋዕቱም መስዋዕተ ኦሪት ነበር የብሉይ ኪዳን። በአዲስ ኪዳን እመቤታችን አምላክን ከወለደች በኋላ ያለ መስዋዕት ግን መስዋዕተ ወንጌል ነው። መስዋዕተ ወንጌል ደግሞ ኢየሱስ ክርስቶስ ነው። ያኛው ጊዜያዊ መስዋዕት ነው፣ ያ የኦሪቱ። የአዲስ ኪዳን ደግሞ ዘላለማዊ መስዋዕት፣ ዘላለማዊ ሕይወትን የሚያሰጥ ነው። ያ ኃጢአት ማስተስሪያ ጊዜያዊ ኃጢአት የሚያስተሰርይ እንጂ ለዘላለም ኃጢአት የሚያስተሰርይ አልነበረም። እመቤታችን የወለደው መስዋዕት ኢየሱስ ክርስቶስ ግን ኃጢአትን ለመጨረሻ ጊዜ ያስተሰረየ ያዳነን፣ ኃጢአታችን ተሰርዮልን ዛሬ በጽድቅ አዎ፣ ለዚህ እኮ ነው ቤተ መቅደስ ተብላ መቅደስ አንቲ ዘይኬልሉኪ ኪሩቤል ይላል ደራሲው። እንደገናም ደግሞ ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ፣ ወደምሳሴ አበሳነ ሰራዬ ኃጢአተነ እያለ ይላል። ኃጢአታችን ጥቃቅኑን ኃጢአት ትልልቁን ኃጢአት ደጋጉን ይላል ትርጓሜው፣ የትርጓሜው አማርኛ። ጥቃቅን ማለት የሐልዮ ኃጢአት በሐሳብ የምንበድለው የሐልዮ ኃጢአት አለ፣ የነቢብ ኃጢአት አለ፣ የገቢር ኃጢአት አለ። በማሰብ የምንበድለው ነገር አለ፣ በመናገር የምንበድለው አለ፣ በድርጊት በተግባር የምንበድለው ኃጢአት አለ። ይሄን ሁሉ ያስተሰረየልን ያቃለለልን ከዚህ ሁሉ ኃጢአት ነፃ ያወጣን ልጇ ወዳጇ ኢየሱስ ክርስቶስ ነው። ድንግል ማርያም የወለደችው ወደሙ ለኢየሱስ ያነጽሐነ እምኩሉ ኃጣውኢነ፣ የኢየሱስ ደሙ ከኃጢአታችን ሁሉ ከሐልዮም ሁሉ ሲል የሐልዮ ኃጢአት፣ የነቢብ ኃጢአት፣ የገቢር ኃጢአት ከነዚህ ሁሉ ያነጻናል ነው ብሎ የተናገረውና ስለዚህ ከኃጢአታችን ያነጻን ልጇ ወዳጇ ኢየሱስ ክርስቶስ የተመሰገነ ይሁን። ድንግል ማርያምን የሰጠን እርሱ ነው። በትንቢተ ነቢያት ሲነገርላት ንግርት በነቢያት፣ በነቢያት የተነገረልሽ ወይንም ደግሞ በነቢያት ስለ አንቺ የተነገረ ተብሎ የተነገረላት ድንግል ማርያም አምላክን ወልዳ ዓለምን ያሳረፈችው እርሷ ናትና የእሷ ልጇ ወዳጇ ኢየሱስ ክርስቶስ እናንተ ኃጢአታችሁ የከበደ ሸክማችሁ የከበደ የኃጢአት ሸክም፣ ሸክም የተባለው ኃጢአት ነውና ዕለት ዕለት ሰይጣን የሚያሸክመው ኃጢአት በሐልዮ በማሰብ የሚያሸክመው በነቢብ የሚያሸክመው በገቢር የሚያሸክመው ኃጢአት አለና ያንን ሁሉ ሸክም ያሳረፈ ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት። ስሟ ከፍ ከፍ ያለ ይሁን፣ ክብሯ ከፍ ከፍ ያለ ይሁን። በአማላጅነቷና በቃል ኪዳኗ እንዲጠብቀን መልካም ፈቃዱ ይሁንልን። ከእርሷ የተወለደው ነው ዓለምን ያዳነው። ስለዚህ ለዓለሙ ድነት ምክንያት ናት እመቤታችን፣ ምክንያተ ድኂን ነው የምንላትና እንግዲህ በደራሲውም በማሕሌተ ጽጌው የተናገረው በቤተ መቅደስ ዘልህቀት ወለተ ካህናት፣ በቤተ መቅደስ ያደገች የካህናት ልጅ ነው የሚላት እመቤታችንን። ካህናት ናቸው ያሳደጓት። የኦሪቱ ካህናት መላእክት ናቸው ያሳደጓት። ካህናት ለጊዜው ቢላላኩ ቢወጡ ቢወርዱ ትልቁ ተልእኮ መላእክት፣ ተልእኮ መላእክት ያለበት ነውና እንግዲህ ያሐዝነኒ ማርያም ዘረከበኪ ድክትምና ብሎ ያገኘሽ ድሃ አደግነት ያሳዝነኛል አለ አባ ጽጌ ድንግል። አዎ፣ በቤተ መቅደስ ያን ያክል ክብር ኖሮሽ ሰማያዊ ህብስትን ሰማያዊ ጽዋን ስትመገቢ ኖረሽ በኋላ ግን በስደት የሚበላ የሚጠጣ አጣሽ እያለ ብዙ እያዘነ ይናገራል ስለ እመቤታችንና ወያስተፌሥሐኒ ካዕበ ትእምርተ ልህቀትኪ በቅድስና፣ በቅድስና በቤተ መቅደስ ማደግ፣ በቅድስና በንጽህና በቤተ መቅደስ ነው ያደገችው እመቤታችን። ቅድስት ናት፣ ንጽሕት ናት፣ ክብርት ናት፣ ልዕልት ናት፣ ከሁሉ በላይ ናትና በንጽህናም የሚተካከላት የለም፣ በክብርም የሚተካከላት የለም። መላእክቱም አይተካከሏትም። በየወገናቸው ያመሰግኗታል፣ ያከብሯታል፣ ያገኗታልና እኛም እናከብራታለን። ለእመቤታችን ለቅድስት ድንግል ማርያም በዓለ በዓታ ለማርያም፣ የበዓታ በዓል። የበዓታ በዓል ማለት እመቤታችን ወደ ቤተ መቅደስ እንደገባች የሚነገርበት፣ ምስጋናው ይሄን የተመለከተ፣ ወደ ቤተ መቅደስ ገብታለች፣ ኢያቄምና ሐና ወደ ቤተ መቅደስ አስገብተዋታል እየተባለ የሚነገርበት በዓል።
ፋኑኤል ሰማያዊ ምግብን አምጥቶ መገባት የሚባልበት በዓል ስለሆነ ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። ይህንን ሚዲያችንን ንጉሥ ሚዲያ የምትከታተሉ ሁላችሁም እንግዲህ ስትከታተሉ በእውነት በሰፊው እየተረዳችሁ እንደሆነ እንገነዘባለን። እግዚአብሔር እናንተንም ቃለ ሕይወት ያሰማልን ነው የምንለው። በመስማታችሁ፣ በመከታተላችሁ፣ በመረዳታችሁ፣ በመማማራችን መቼም እኛ ከእናንተ ተሽለን እያስተማርናችሁ ነው ለማለት ሳይሆን ለመማማሩ ነውና ስንማማር እናንተም ለመማማር ዝግጁ በመሆናችሁ የምናመሰግነው በዚህ ምክንያት ነው። ከዚሁም ጋር ደግሞ ይህንን በየበዓላቱ በየአገልግሎቶቹ ያሉትን ተከታትለው በሚዲያው አዘጋጅተው edit አድርገው አስተካክለው ቀርጸው መልክ አስይዘው ለእናንተ እንዲተላለፍ የተመቻቸ እንዲሆን በሰዓቱ እናንተ ጋር እንዲደርስ በማድረግ የሚያገለግሉ የቤተ ክርስቲያን ዲያቆናቱን ባለሙያዎቹን እግዚአብሔር በበረከት በረድኤት ይጠብቅልን። የጎደለባቸውን ሁሉ እግዚአብሔር ይሙላላቸው፣ ሀሳባቸውን ሁሉ ያቃናልን። በቅንነት በቅንነት አንድም ነገር ሰለቸን ደከመን ሳይሉ እያገዙኝ ያሉ ልጆች ናቸውና እግዚአብሔር አምላካችን እነሱንም ይጠብቅልን። ስለ እነሱም ወደ እግዚአብሔር እንድትጸልዩ ለማሳሰብ ነው። እግዚአብሔር ሁላችንንም ይጠብቀን። በዓላችንን የሰላም የጤና እንዲያደርግልን፣ ሀገራችን ኢትዮጵያንም ጽኑ ሰላም እንዲያደርግልን፣ የተጣሉትን ሁሉ እንዲያስማማልን፣ ፍቅር ሰላምን በሀገራችን ላይ እንዲያበዛልን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።